ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት። ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክስሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት አስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉ አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው በአንዴ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50 ሺህ ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40 ሺህ ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50 ሺህ የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ነው ለ YouTube 50 ሺህ ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለ YouTube 50 ሺህ ብር አይከፈልም፣ ለማናጀር 40 ሺህ ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ጫን ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ነው ያበላኋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው?
ፊልትሮ።
ነው የሚባል?
የማውቀው እሱ ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲዬ፣ አንዴ አንዴ ቆይ አንዴ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ አውራት አለ።
እሺ፣ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ ስሰማ ነበረና በመሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50 ሺህ ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት እንችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50 ሺህ ብር አሁን
50 ሺህ ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቁምና ሰሩ።
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50 ሺህ ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንዲሁም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50 ሺህ ብር ሆነ 60 ሺህ ብር፣ 70 ሺህ ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዕዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጽ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያምን።
እኔ ልጠይቃት በእናትሽ ጉቺ፣ ይቅርታ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ነው። Yeah, cover ላርግልሽ እያለሽ አዳምጪ፣ ተረጋጊ፣ ችግር የለውም። Calm down፣ ተረጋጊ። አንዴ ቆይ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው።
አሁን እየነገርከን ያለው ሁሉንም ነገር እንደማታቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወቅ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ፣ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሲገባ አንተ በ view ልትሸቅል which is impossible።
አንዴ ተስፍሽ አውራ።
Exactly. ይሄን ነው
እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ።